እመቤታችን ስለ ቅድስት ድንግል ማርያም ቅዱሳን መጻሕፍት በብዙ መልኩ ያስረዱናል። ብዙ ሊቃውንተ ቤተ ክርስቲያን እመቤታችንን በብዙ መልኩ ይገልጿታል። ዓለም ሳይፈጠር ይላል ተአምረ ማርያም፣ ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር ይለናል እመቤታችንን። ዓለም ከመፈጠሩ ማለት ሰማይና ምድር በውስጧ ያሉት ፍጥረታት ከመፈጠራቸው በፊት እመቤታችን በአምላክ ሕሊና ውስጥ ታስባ ትኖር ነበር። ከዚያም በኋላ አዳም የቀደመ ክብሩን ትቶ በወደቀ ጊዜ ቃል ሲገባለት አምላካችን ምንድን ነው ያለው? ከልጅ ልጅህ ተወልጄ በሜዳ ድኬ በመልዕልተ መስቀል ተሰቅዬ አድንሃለሁ አለ። ስለዚህ እመቤታችን አስቀድማ የተዘጋጀች እናት ነበረች ለፍጥረት ዓለም በሙሉ። ገልብጣ ልጥለኝ የሔዋን መኪና፣ ገልብጣ ልጥለኝ የሔዋን መኪና፣ ማርያም አዳነችኝ ፍሬን ያዘችና። እመቤታችን ፍሬን ይዛ ነው ያዳነችን። እመቤታችን ኤፍራታ ትባላለች። ጸዋሪተ ፍሬ ማለት ነው፣ የፍሬ መያዣ ትባላለች። እመቤታችን ቤተልሔም ትባላለች። ቤተልሔም ማለት በእነርሱ ቋንቋ ቤት ቤት ሲሆን አይለቅም። ልሔም ማለት እንጀራ ማለት ነው፣ የእንጀራ ቤት ማለት ነው። በልተን የማንጠግበውን ተበልቶ የማይጠፋውን ሰማያዊ ኢየሱስ ክርስቶስን ያስገኘችልን ዘላለማዊ ምግብ ያስገኘችልን እናት ናት። ክርስቶስን የምናውቀው በእመቤታችን ነው። እሱ የነሳው ስጋና ደም የተገኘው ከማን ነው? ከእመቤታችን የተገኘ ነው። ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት ታገኛላችሁ ሲለን ያ ስጋና ደም ከማን የተገኘው? ከእመቤታችን። እመቤታችን ቅድስት ድንግል ማርያም ከእናት አባቷ ቤት ወጥታ ቤተ መቅደስ በቤተ መቅደስ 12 ዓመት በእናት አባቷ 3 ዓመት ከቆየች በኋላ መልአኩ ቅዱስ ገብርኤል መጥቶ አብስሯት ጌታን ጸንሳ ወልዳ ስትወልደውም በመከራ በመከራ የት እንደምታደርገው ጨንቋት በብርድና በበረዶ ወራት በቤተልሔም አስቀምጣው ላምና አህያ ከብቶች እስትንፋሳቸውን እየመገቡት የምትጠቀልልበት ጨርቃታ ሰንበሌጥ የሚባል ሰፊ ቅጠል አልብሳ ከዚያ ሄሮድስ የተወለደው ንጉሥ መንግስቴን ይቀማል ባለ ጊዜ ደግሞ ልጇን ይዛ ተንከራታ በጨለማ በብርሃን በጭቃ መከራዋን አይታ ዛሬ የምናመልከውን ጌታ ተንከባክባ ያደረሰችልን። በእስራኤል ምድር ኑሮ አልመቻት ሲል ወደ ግብፅ ወርዳ ከግብፅም ደግሞ እዚያ ድረስ የሄሮድስ ወታደሮች ይከተሉኛል ብላ ወደ ኢትዮጵያ ሄዳ ኢትዮጵያን በደረሰች ጊዜ በጣና ቂርቆስ 3 ወር ተቀምጣ የጊዜው ጊዜ ሲደርስ እንደገና ወደ የሄሮድስን ሞት ስትሰማ የተመለሰች ናት። በምድር ላይ ሳለች እመቤታችን ከመንከራተት ውጪ የተረፋት ነገር የለም። ያየችው ሁሉ ልጄን አንዱን ይነጥቁኛል እያለች በድንግልና ጸንሳ በድንግልና የወለደችው ልጇን እንደተንከባከበች ነው የኖረችው። ከዚያም በኋላ ጌታ ማስተማር በጀመረ ጊዜ ገሊላ ሲወርድ ገሊላ፣ ናዝሬት ሲሄድ ናዝሬት፣ ኢየሩሳሌም ሲመጣ ኢየሩሳሌም አልተለየችውም። ሌላው ቀርቶ ክርስቶስ በተሰቀለ ጊዜ እነዚያ የተመረጡ ሐዋርያት ብትንትናቸው ሲወጣ ልጇ 6666 ጅራፍ ተገርፎ የእሾህ አክሊል ደፍቶ ጎኑን በጦር ተወግቶ ስጋው ከላዩ ላይ አልቆ ደሙ ሲፈስ አጥንቱ እስኪታይ ሲገረፍ የእናት ሆድ አያስችልምና መስቀሉ ስር ነበረች። የእመቤታችን ውለታ ከፍ ያለ ነው እና ይቺ እናት የተገነዘችው እዚህ ስፍራ ነው። በእንዲህ አይነት ሁኔታ ደግሞ እንደ ልጇ ተነሳች ሊሉን ነው ብለው አዎ መጥተው አስከሬኗን ሊገለብጥ ሲል ሩፋኤል መልአክ ወስዶ እጁን የቆረጠበትን ቦታ እዚሁ ጋር።
እንግዲህ እመቤታችን እንደ ልጇ እንደተነሳ እሷም ተነስታለች፣ ሞታ አልቀረችም። ከልጇም ትንሣኤ ያልነበረው ቶማስ እንደገና ደግሞ እሱ ሀገረ ስብከቱ ህንድ ነበርና ቶማስ ከዚያ ከህንድ ሲመጣ ከልጇ ትንሣኤ ባይታደል ልጇን አላየው እሷንም ስትነሳ አላየውም ሲል እሷ ስታርግ ቶማስ ከህንድ ሲመጣ ደመና ላይ ተገናኙ። ከዚያ በኋላ ምልክቱን እንካ ብለው ሰጧት። ሐዋርያት ቀብረናታል ብለው ሄደው ነበር። እሷ ግን ምን አለች? ተነስታ ነበረ። ቶማስ ሐዋርያት የቀበሩበትን ሰበን ይዞ መጥቶ ተገልጻለች። የእናታችን የእመቤታችን የቅድስት ድንግል ማርያም ረድኤትና በረከቷ ከእኛ ጋር ይሁን፣ ከእኛ ጋር ይሁን። ይደሉ ይደሉ እንዳታጨበጭቡ። ሞት
ማርያም ፊደል
ሕሊናችሁን ሰብስቡ፣ አይምሯችሁን ሰብስቡ። ከእመቤታችን ከረድኤቷ ከበረከቷ እንዲያሳትፈን ይህን ቦታ ያዩ ዓይኖቻችን የተባረኩ ናቸው። ከዚህ በኋላ ስለ እመቤታችን ተአምር ሲነገር የተገነዘችበትን ቦታ ያዩ ዓይኖቻችን የተመሰገኑ ናቸው። በበረከቷ በረድኤቷ እንድትጎበኘን አባታችን አቡነ ዘበሰማያት ያሰጡናል።
ስለ ንጽሕተ ንጹሐን ስለ ድንግል ማርያም በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም። በአእምሮ ወበኢያእምሮ በስሕተት በግበት የተሰራውን ኃጢአት ማእሰረ ኃጢአት እግዚአብሔር ይፍታ።